ደሜ እንኳን ደስ ያለ በድጋሚ እንኳን እግዚአብሔር አምላክ ለዚህ ያበቃ። ፍሬዎችን ተነሽ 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 ና ተነሽ አብራችሁ ይኸው አንተና ቤተሰቦች በክርስቶስ ኢየሱስ ብታምን በስሙ ብትጠመቅ ትድናለህ ባለው ሕያው ቃሉ መሰረት ይኸው ቤተሰቦቹ ልጆቹ ተጠምቀዋል። በጸሎት አስቧቸው፣ በጸሎት አስቧቸው። እግዚአብሔር ይመስገን። እሰይ ባርኳቸው። ቀሲስ የተባርከው በቅዱስ ሥጋውና በክቡር ደሙ ታትመው ሀብተ ውልድናና ስመ ክርስትናን ተቀብለዋል። በናዝሬት በደብረ ፀሐይ ቅድስት ድንግል ማርያም ካቴድራል።
ታምር ነው እንግዲህ ይቺ ቤት የታምር ቤት ነች እና አይኔ ሁለቱም አያይም ነበረ።
ጥላውን በደንብ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? በእውነት በእናንተ ፊት በመቆሜ እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። አንድ ነገር ትዝ እያለኝ ነበር። ምን ትዝ እያለኝ ነበረ? እህታችን እዚህ ጋር መታ ስታለቅስ አይታችኋት አይደለ? አላያችኋትም? አንድ ልጇ ጠፋ ብላ ስታለቅስ እናትየው እንዴት እንዳለቀሰች አይታችኋል አይደለ? እኔ ጠፍቼ ድንግል ማርያም ለእኔ እንደዚህ ነበር ያለቀሰችው። ዛሬ ግን እግዚአብሔር ይመስገን ይኸው በልጇ ፊትና በእናንተ ፊት እንድቆም አድርጋኛለች። በእውነት ክብር ምስጋና ይገባታል። በእውነት በእውነት እኛ ኦርቶዶክሳውያን ድንግል ማርያም ታማልዳለች ብለን ስንል የምትለምንልን በእንባ ነው። የጠፉ ልጆች ካሉ በእሷ እንባ በእሷ ጸሎት ወደ ቤቷ ይመለሳሉ፣ ይመለሳሉ። እውነቴን ነው የምላችሁ። አጨብጭቡ፣ እንደሚመለሱ በጣም ሰዎች አጨብጭቡ። እግዚአብሔር ይመስገን። መቼ ሰው ብዙ ትምህርት ተምራችኋል። እኔ አጭር ነው የምነግራችሁ። አንድ የእግዚአብሔር ቃል እነግራችኋለሁ። የሉቃስ ወንጌል ምዕራፍ 15 አንድ የጠፋ ልጅ አለ። ሲባክን የነበረ ልጅ አለ። አባቱ ቤት ብዙ ነገር ነበረው። ወራሽ ነበረ፣ ወራሽ ነበረ፣ ብዙ ነገር ነበር፣ ብዙ ማግኘት የሚገባው ነገር ነበር። ነገር ግን ምን ብሎ ሄደ? እካፈላለሁ ብሎ ንብረቱን ተካፍሎ ምን አለ? ወጣ፣ ሄደ። ብዙዎች ከዚህ ቤተክርስቲያን ተካፍለው የወጡ አሉ። ዝና አግኝተው የወጡ አሉ። ብዙ ነገር ንብረት አግኝተው የወጡ አሉ። ግን በዛ ምድር ላይ ሆነው ግን እየተቅበዘበዙ ነው። አንዱ እኔ የምቅበዘበዝ ሰው ነበርኩኝ። ዛሬ ግን አባቴ ልጁን ሰማና ትኩር ብሎ አየና አዘነልኝ። ስለዚህ ወደዚህ ቅድስት ተዋሕዶ ቤተክርስቲያን ነጭ ልብስ ለብሼ መጣሁ። ነጭ ልብስ ማዕተቤን ሳደርገውን አላፍርበትም። ይሄ ማዕተብ አይታፈርበትም። አንዳንዶቻችሁ በጥሳችሁታል። አንዳንዶቻችሁ አንገቴን ያመኛል ትላላችሁ፣ አለርጂክ አለብኝ ትላላችሁ። የሰይጣን ስራ ነው ወንድሜ። ይህንን የምትበጥስ ከሆነ ከዚህ ቤተክርስቲያን ሳታውቀው አንድ እግርን እያወጣ ነው። ማዕተብን የምትበጥስ ከሆነ ባለማዕተብ ከሆንክ ማለት ነው ማዕተብን ጥብቅ አድርገው። አንተን ሲመለከት ብዙዎች ወደዚህ ቤተክርስቲያን ይመለሳሉ። ማዕተብሽን ስመለከት እግዚአብሔር እንዳለ ትዝ ይለኛል። መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የሠራው ስራ እኛን ያዳንን አዳዳን ትዝ ይለኛል። ብዙዎች በእናንተ ማዕተብ ይድናሉ። ብዙዎች ይህንን አድርጉ። እግዚአብሔር ይመስገን። በእውነት እንዴት እንደምታምሩ፣ እንዴት እንደምታምሩ የድንግል ማርያም ልጆች እንዴት እንደምታምሩ። እኔ እዚህ ቤተክርስቲያን ላይ ታሪክ አለኝ። እዛ ቦታ ነው መቀመጥ ተማሪ እያለሁ በልጅነቴ እመጣለሁ ከትምህርት ቤት ማታ ማታ ጉባኤ አለ። እዛ ቦታ ነው የምቀመጠው። እዛ ቦታ ቅዳሜና እሑድ ጸበል በዚህ በኩል ነበር መጠጣ። ያ ግን ቅርስ ሆኖልኝ ዛሬ በእናንተ መካከል እንድቆም አደረገኝ። በእውነት እንድቆም አደረገኝ። በዚህ አጋጣሚ በጣም የምወዳት የስጋ እናቴ የድንግል ማርያም ወዳጅ ጸሎቷ፣ ልመኗ ድንግል ማርያም ሰምታ አልቅሳ፣ ይኸው ድንግል ማርያም በአባ ማርቆስ ፊት እንግዲህ አቁማኛለች፣ ወደ ቤት መልሳኛለች። በእውነት በእውነት ማሳሰቢያ ግን የምሰጣችሁ አንዳንድ ኦርቶዶክሳውያን ወንድሞችና እህቶች ሁላችሁም ማለት ነው አንድ ነገር ትታችኋል። የማቴዎስ ወንጌል ምዕራፍ 10 ቁጥር 42ን ትታችኋል። ፈርታችሁ፣ የመናፍቃንን ወሬ ፈርታችሁ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ የደቀ መዝሙሬ ዋጋ ያገኛል። ማነው ዝክር የሚያወጣ በአሁን ሰዓት? ማነው ድሆችን የሚያበላ በአሁን ሰዓት? ማነው የሚያበላ? ማብላት እየቻላችሁ የማታበሉ ሰዎች ገባችሁ? ነገ ኢየሱስ ክርስቶስ ይጠይቃችኋል። ስራብ አብልተኛል ይልሃል። ስራብ አብልተሽኛል ይልሻል እህቴ። ስለዚህ በፊት ይደረግ እንደነበረ ዝክር አውጡ፣ በ12 አውጡ፣ በ21 አውጡ፣ በ23 አውጡ። ይብሉ፣ እጆቻችሁ ይዘርጋ፣ ድሆችን ጎብኟቸው። ያን ጊዜ እቺ ቤተ ክርስቲያን እየለመለመች ትሄዳለች። ብዙዎች ወደዚህ ቤተክርስቲያን የሚመጡበት መንገድ እውን ይሆናል፣ እውን ነው የሚሆነው። ስለዚህ ማዕተባችሁን አጥብቁ። ለመጽሐፍ ቅዱስ ራሳችሁን አዘጋጁ። ወጣቶች ቃል ስትጠየቁ አናቅም አትበሉ። ማወቅ አለባችሁ። ቢያንስ touch mobile እንዴት እንደሚከፈት እንኳን ታውቃላችሁ። የእግዚአብሔርን ቃል የቤተ ክርስቲያንን ትምህርት ማወቅ አለባችሁ። እኛ የወጣነው ቤተ ክርስቲያንን ሳናውቅ ነው። አባታችን እችን ቤተ ክርስቲያን ሳናቅ ወጣን። ብዙዎች እንደዚህ ነው የሚያደርጉት። ሲጠየቁ አያውቁም። አመረ ምስጢራት የሚጠየቁ አያውቁም። አቡነ ዘበሰማያት የሚጠየቁ አያውቁም። ሳያውቃት ወጥተው ከዛ በኋላ የማያውቃትን ቤተክርስቲያን ምን ሆኑ? ተቃዋሚ ሆኑ። እግዚአብሔር ልቦናቸውን ይራራላችሁ። በእውነት የኔ ልብ የመለሰ እግዚአብሔር የእነሱን ልብ ይመልስ። እግዚአብሔር አምላክ ይመልሳቸው። ወንድሞቻችን ይመለሱ፣ እህቶቻችን ይመለሱ፣ በእውነት ይመለሱ። ሳያውቁ የወጡ ሰዎች ይመለሱ። ይህን ብዬ ጨርሳለሁ። ኦርቶዶክሳዊነት ያለው ደማችን ውስጥ ነው። ደማችን ያልቃል እንጂ ኦርቶዶክሳዊነታችን መቼም ከውስጣችን ሊወጣ አይችልም። እሺ፣ በቤታችሁ ጽኑ። እግዚአብሔር ያክብርልኝ። Thank you.
እግዚአብሔር ይስጥልን። እጅግ አድርገን እናመሰግናለን። እግዚአብሔርን አመስግኑ። ይሄን ላደረገ እግዚአብሔር እሱ ያበርታልን፣ እስከ ቤተሰቡ ያጽናልን። መጠየቅ ማበርታት ያስፈልጋል። እዚህ ላይ ትንሽ ድክመት አለበት በእኛ በኩል። አንድ ወንድም ሲመጣ ያንን ወንድም ሄዶ ማበረታታት፣ መጠየቅ፣ እንዴት ነው፣ እንዴት አደርክ፣ ተለማመድክ ወይ? ጳውሎስን በፊት በአሳዳጅነቱ የሚያውቁት ሰዎች ሁሉ ሲያዩት ይሸሹት ነበር ይላል መጀመሪያ ላይ። አሁን እኮ ደምረው የድሮ መስሏቸው ጎረቤቶቹ ምኖቹም እኮ ምናልባት በዛ መንፈስ ውስጥ ያለ ይሆናል። ይሄን የሚሰብክ ሰው ደግሞ ያስፈልጋል። ብቅ እያለ አይደለም እንዴ? መምህራን፣ ሰንበት ትምህርት ቤት መዘምራን እስከ ቤቱ ሄዶ መጠየቅ፣ ልጆቹን መጠየቅ፣ ቤተሰቡን መጠየቅ። No ደምረው የድሮ አይደለም፣ ደምረው ተቀይሯል። ይሄን የሚያውጅ ይሄንን የሚያስረዳ ሰው ያድጋል ማለት ነው። እና እግዚአብሔር አምላካችን ወንድማችንን ያበረታል። እንዲህ የሚቀበል ልብ ነው የሚያስፈልገው። እውነቴን ነው። ቤተክርስቲያኗን በብዙ መልኩ የጎዱ መስሏቸው የሚናገሩ ሰዎች በየሚዲያው ሁሉ እናያለን። በቅርብ ጊዜ የወጡ እንኳን ማለት ነው። እነዚህ ሰዎች ልብሰ ተክህኖ ለብሰው ቤተክርስቲያን ሲያገለግሉ የነበሩ፣ የቤተክርስቲያን እንጀራ ሲበሉ የነበሩ፣ እዚህ ሲያመልኩ የነበሩ፣ ሲዘምሩ የነበሩ፣ ሲሰብኩ የነበሩ ናቸው። እነዚህ ሰዎች ምናልባት በግላቸው ከአንድ ከሁለት ወይ አስተዳደሩን ከሚለው አካል ጋር ጸብ ይኖራቸዋል፣ ምን ይኖራቸዋል። ነገር ግን ከኦርቶዶክስ ጋር እንዴት ይጣላሉ? ከግለሰብ ጋር ተጣላን ማለት እኮ ከአካሉ ጋር ተጣላን ማለት አይደለም። ከቤተ ክርስቲያን ተጣላን ማለት አስተዳደር አስቀይሞ ሊሆን ይችላል። አሰራር አስከፍቶ ሊሆን ይችላል። ቤተ ክርስቲያን ግን ማንንም የማስከፋት ዓላማ እቅድም የላትም። ልጆቿን የምትገፋም አይደለች፣ አቅፋ የምትቀበል ነች። እና ይሄ ነው የቤተ ክርስቲያኗን በደንብ ሊረዷት ይገባልና ቤተ ክርስቲያኗ ወንጌል እንደማትሰብክ ተደርጎ ይነገራል። እንግዲህ አሁን የሰማኸው ከወንጌል ውጭ ነበር ሲሰበክ ንጹህ አይደለም። እንደሱ እንደዚህ ረገጥ አድርገው ሲሰብክ አይደል?
ንጹህ ወንጌል ዛሬ በዚህ ቤተክርስቲያን ሲሰበክ ሰምተናል። ሌላ የተሸቃቀጠ ወንጌል የለም።
የለም፣ የተሸቃቀጠ የለም፣ የለም። ይሆንልሃል፣ የለም ግን ትተረምሳለህ፣ ትደረምሳለህ፣ መኪና ይወርድልሃል፣ ዱብ ዱብ ይልልሃል፣
አካውንት ይሞላል፣ አካውንት ይሞላል፣
አካውንት ይሞላልሃል። ይኸው በቃ ሰጧችሁ፣ ቁልፉ ሰጧችሁ፣ ቤት ተረከብ፣ ቤት ነው ወይ ችግር? ኧረ እንዲህ አይነት የቁሳቁስ ንክስ የለባትም ቤተክርስቲያኗ ማለት ነው አይደለም እንዴ? ዘላለምን ለማውረስ ነው ልጆቿን የሰበሰበችው እንጂ እንዲህ አይነት የወረደ ቁማር ልትጫወት አይደለም። እና ቤተክርስቲያኗ ከፍታ ላይ ነች ያለችው። ሊያወርዷት ግን ይታገላሉ። ቤተክርስቲያን መቼም አትወርድም።
እኔና ቤቴ እግዚአብሔርን እናመልካለን ማለት አሁን ነው። አሁን ላይ ወንጌል የመናገር ኦርቶዶክሳዊ የሆነ ትምህርት የመናገር አቅምና ብቃት አለ። ብቃቱም አቅሙም አለ። እናገራለሁ፣ ብዙዎችን ከምንፍቅና እመልሳለሁ። እግዚአብሔር ደግሞ ይረዳኛል። ለዚህም ነው ደግሞ ያመጣኝ፣ ስራ ስላለኝ ነው። ሲገባቸው ገብቷታል እኮ አሴት ማርያምን ትወጃለሽ ትወጃለሽ? ያው ያ ስማ አሴት ማርያምን ትወጃለሽ? እንዴት አድርገሽ አሳሴ አስ ማርያም ይወድሻል በል በል እንትን ነው። አይ እሷ እንኳን ጎበዝ ነች። ቁርባን ስለወሰደች ማውራት አይቻልም አለች። አያቸዋል። እኮ አላወራም አለች እኮ እሷ ራሷ ገባት እኮ ሄደዋል። በቃ እኔ እዛ ጋር ለካ ምን መምህር ቢኒ አስጠንቅቄልሃለሁ ይላል። የእኔ የደስታ ተካፋዮች እንኳን ደስ አላችሁ። በእውነት በጣም ከዛሬ በኋላ ነፃ ነኝ። አሁን ከበደል ነፃ ነኝ። ደስ ብሎኛል። እግዚአብሔር እግራቸው ላይ እንግዲህ ገመድ አስሯል፣ ረጅም ገመድ፣ ወዴትም መሄድ አይችሉም። ወደ ጉጉዬ ትላንት ያናገርጋት ጉጉ ሰላም ሰላም እያለች ነው ጉጉ። እሷን ደግሞ በሂደት መኪና ውስጥ ገባ።
ኢይኩን ለርስሐት ወኢለኵነኔ አላ ለአዲስ መንፈስ ወሥጋ መንፈስ ስብሐት ለከ ዘቦቱ ለከ ለቅዱስ መንፈስ ስብሐት
ሥጋውን ከሥጋችን ደሙን ከደማችን እግዚአብሔር አምላካችን እንዲያዋህድልን ጸሎታችንን፣ መሥዋዕታችንን፣ ውዳሴያችንን፣ በረከታችንን ተቀብሎ የቸርነቱን ሥራ እንዲሠራልን፣ የታመሙትን እንዲምርልን፣ የታሰሩትን እንዲያስፈታልን፣ ያዘኑትን እንዲያጽናናልን፣ የተሰደዱትን ወደ ሀገራቸው እንዲመልስልን፣ በአየር በየብስ በባሕር የሚጓዙትን ሁሉ እንዲጠብቅልን፣ ነፍሳተ ሙታንን አቡነ ኃይለ ማርያም፣ ወለተ ሚካኤል መካነ ቅዱሳን እንዲያሳርፍልን፣ በጸሎታችሁ አስቡን ያሉትን ኃይለ ማርያምን፣ ወለተ ጊዮርጊስ፣ ገብረ ኢየሱስ፣ ተክለአብ፣ ፍቅርተ ዮሐንስን፣ ሰይፈ ሚካኤል፣ ጸሎተ ማርያም፣ ፍቅርተ ማርያም፣ ጽጌ ማርያምን ይጠብቅልን፣ እንዲያስምርልን። ወለተ ገብርኤልና ወለተ ገብርኤልን፣ ወለተ ሰማዕትና የወለተ ገብርኤልን ጋብቻ እንዲባርክልን እናታችን ከድንግል ማርያም
ክርስትና ስማችሁን ጻፉ።
ምልጃዋን እንዲያሳድርብን አባታችን ሆይ።
ክርስትና ስማችሁን ጻፉ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም
አስገቡ ስማችሁን። በሥጋሽም
ድንግል ነሽ፣ የአሸናፊ እግዚአብሔር እናት ሆይ
ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
ዮኒ ማኛ ልጆቹን ያስጠምቅ። አሁን ከኔ ኮርጆ ልጆቹን ያስጠምቃል። ታያላችሁ። ዮኒ ማኛ። ሌሊት ነው የመጣነው አባ። እሺ ቆይተናል። 11 ሰዓት ነው የመጣነው። አሁን አንተ ተነስተህ judge ታደርጋለህ። አሁን ተነስተህ በ comment judge ታደርጋለህ። ሌሊት 11 ሰዓት። ቻው በቃ warning መጥቷል።
ምን እናድርግ? Cancel።
ሰላም ወደ እህታችን፣ እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። ሰላም ነው።
Warning ነው። Copy link አድርጉ። Copy link አድርጉ። Copy link አድርጉ። እሺ።
እንዴት ቆይ መምህር አወሽ።
ኃያል ነው እግዚአብሔር፣ ኃያል ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ አይቻለሁ ባይኔ ሲታዘዝ ነፋሱ ሰረገላውን በእሳት ያዞራል፣ በደመና ይረማመዳል። በሰማይ ያለው እሱ ነው ጌታ የምናመልከው፣ እሱ ነው ጌታ የምናመልከው። ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ ሲቆም ማዕበሉ፣ ባይኔ ሲታዘዝ ነፋሱ። ታቦር ተራራ ተንቀጠቀጠ፣ ግርማው ሲገለጥ ሁሉ ቀለጠ። ድንቅ አድራጊው ታምረኛ ከማዳኑ ጋር ይምጣ ወደኛ፣ ከማዳኑ ጋር ይምጣ ወደኛ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ሰረገላውን በእሳት ያዞራል፣ በደመና ላይ ይረማመዳል። በብርሃን ድንኳን በሰማይ ያለው እርሱ ነው ጌታ የምናመልከው፣ እርሱ ነው ጌታ የምናመልከው። ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ሲታዘዝ ነፋሱ። ኃያል ነው፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። አመስግኑት እግዚአብሔር። ምስጋና ለስሙ ይሁን። እንድናመሰግነው ስለረዳን እግዚአብሔር ስሙ የተመሰገነ ይሁን። መንፈሳዊ ጉልበት ከሌለን እግዚአብሔርን ማመስገን አይቻልም። ይቻላል እንዴ? እግዚአብሔር መንፈሳዊ ኃይል ይሁን። ዛሬ ብዙ መንፈሳዊ ኃይሎቻችን ቀዝቅዘዋል፣ በጣም ደክመዋል። እግዚአብሔርን የምናመሰግንበት፣ የምንጸልይበት፣ በፍቅር የምንኖርበት መንፈሳዊ ንግግሮቻችን ሁሉ ተቀይረዋልና በእንዲህ አይነት የባረከን በዕለተ ሰንበት የቀደሰን ክብሩን እንድናወራ ስለፈቀደልን ምስጋና ለስሙ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። ቃሌን የሚሰማ ከሞት ወደ ሕይወት ተሻገረ። በሉ እስኪ ቃሌን የሚሰማ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እስኪ በሉ ወደ ምን አይመጣም? ድገሙ። ቃሌን የሚሰማ ቢኖር ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እግዚአብሔር ከፍርድ ይጠብቀን። ፈራጅ አለ የለም? አለ። ለእያንዳንዱ እከፍል ዘንድ ዋጋው ከእኔ ጋር ነው። ራዕየ ዮሐንስ ምዕራፍ 20 ስንመለከት 22ን ስንመለከት እንዲህ ነው የሚለው እና እመጣለሁ፣ ቅዱሱ ይቀደስ ርኩሱም ይርከስ፣ እኔ ግን ለቅዱሱ የቅድስና ዋጋ ደግሞ ለርኩሱ የፍርድ ዋጋ ስላለ እግዚአብሔር ከመልካሞቹ ጎን ቆመን ሰማያዊ ክብሩን እንዲያሳየን መንግሥቱን እንዲያወርሰን ቅዱስና መልካም ፈቃዱ ይሁንልን። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እግዚአብሔር መስማት ለካ
ከፍርድ ማምለጥ ስለሆነ ከፍርድ ማምለጥ የምንችለው በቃሉ በወንጌሉ በኩል ነው። ከወንጀል ማምለጥ የምንችለው ከሰማያዊ ፍርድ፣ ከመለኮታዊ ፍርድ፣ ማንም ከመለኮታዊ ፍርድ ማምለጥ የሚችል የለም። ስጋዊ ፍርድ ምናልባት የተዛባ ሊሆን ይችላል። ምድራዊ ፍርድ የተዛባ ነው። ሰማያዊ ፍርድ ግን የተዛባ አይደለም። ኮናኔ በጽድቅ ፈታሔ በጽድቅ ኮናኔ በምድር፣ በእውነት የሚፈርድ፣ በእውነት የሚናገር፣ በእውነት የሚመለከት እርሱ አምላካችን እግዚአብሔር ነው። ወደ ተነሳንበት እንምጣ። ዛሬ እንደሚታወቀው ቤተክርስቲያናችን እያንዳንዱ አዝማናትን ወይም ዘመናትን፣ ወራትን፣ ወቅቱን ቀምራ አስልታ አዘጋጅታ ሁል ጊዜ ትናገራለች ለትውልድ ማለት ነው። ይህ ወራት ክረምት ነው የሚባለው። የክረምቱ ጊዜ በዓለ ክረምት ማለት በክረምቱ እግዚአብሔር ፍጥረትን የሚመግብበት ነው። ዘይገነብሮ ለሰማይ በደመና፣ ሰማይ በደመና ይሸፍናል ይላል። በምን ይሸፍናል? በደመና ይሸፍናል። ዘያበቁል ሣዕረ ለእንስሳ ወይ ደግሞ ሳዕርን በምድር ላይ ያበቅላል፣ ተራሮችን በሳር ይሸፍንና አረንጓዴያን የምናየው ፍጥረትን የሚመግብበት የራሱ የሆነ መለኮታዊ መንገድ ነው። ሰዎች የማይሰሩትን እግዚአብሔር ይሰራል። ለእግዚአብሔር የሚሳነው ነገር የለም። ሰው የሚሰራ ብዙ ነገር አለ። እግዚአብሔር ግን የሚሳነው ነገር ስለሌለ ዳዊት እግዚአብሔርን እንዲህ በማለት ይናገራል። ዐቢይ እግዚአብሔር ወብዙኅ አኮቴቱ፣ እግዚአብሔር ታላቅ ነው ሲበሉላችሁ፣ እግዚአብሔር ታላቅ ነው። እግዚአብሔር ምንድን ነው? ስራዎቹ ሁሉ ሰዎች ሊሰሩ የማይችሉት ነው። ብቸኛ ስለ እግዚአብሔር ነው። ፈጣሪ አንድ እግዚአብሔር ብቻ ነው። ምናልባት ሰዎች ፈጠሩ creation የተባለ በዓለም የምናየው እግዚአብሔር ከሰራውና እግዚአብሔር መጀመሪያ ካስቀመጠ የሚሰሩ ማለት ነው። የሚቀምሙ አገኙ ወይ ደግሞ አስገኘ የምንለው ቀድሞ እግዚአብሔር በሰራው ስራ ነው እንጂ ሰዎች በፍጹም በባህሪያቸው ሊሰሩ አይችሉም። ሁል ጊዜ ታላቅ እውነተኛ እሱ ማን ብቻ ነው? እግዚአብሔር ስለሆነ ዐቢይ እግዚአብሔር ወብዙኅ አኮቴቱ አለ። እግዚአብሔር በስራዎች ሁሉ ታላቅ ነው፣ ምስጋናውም ታላቅ ነው። እግዚአብሔር ሰዎች ባመሰገኑት አይደለም የእግዚአብሔር ታላቅነት። እግዚአብሔር ምስጋናው የባህሪው ነው። ብናመሰግነው ባናመሰግነው በባህሪው ምስጉን ሆኖ ለዘላለም ይኖራል። ክብር ምስጋና ለስሙ ይሁን። አመስግኑ ማለት ነው። ለዚህ ነው ስናመሰግነው በእግዚአብሔር ምስጋና ላይ የምንጨምረው ነገር የለም። ግን ክብራችን ከፍ ይላል። ግን ወደ መላእክት እናደርጋለን። ዘማሪዎቻችን ሁል ጊዜ ሰማያዊ ነው የምንለው የምስጋና የመላእክት ምስጋና ክብራቸው ነው። እግዚአብሔርን የሚያመሰግኑበት ነው። ሰዎች እግዚአብሔርን ሲያመሰግኑ ከፍ ይላሉ። ወደ ሰማያዊ ርስታቸው ወደ እግዚአብሔር መንግሥት ስለሚያድጉ ነው። አመስግኑ የምንባለው የምናመሰግነው ማለት ነው። ለዚህ ነው እግዚአብሔር ታላቅ ነው። የእግዚአብሔር ታላቅነት ዓለምን መፍጠር፣ ዓለምን መመገቡ ነው። ለዚህ ነው መጋቤ ዓለማት፣ እግዚአብሔር ዓለማትን የሚመግበው በራሱ መንገድ ነው። አንዳንድ ጊዜ የአየር ጠባይ ተቀየረ እንላለን። እግዚአብሔር ግን የአየሩ መቀየር ዓለምን የሚመግብበትና የሚያኖርበት ብቸኛ መንገድ ነው። እውነት አስብ፣ እውነት አስብ። አንዳንድ ጊዜ ይበርዳል፣ ይሞቃል እንላለን። እግዚአብሔር በዛ ውስጥ ፍጥረትን እየመገበ ነው። በዚያ ውስጥ ፍጥረትን የሰው ልጆችን ብቻ አይደለም፣ የሚታዩትን የማይታዩትን ወይ ደግሞ ለዚህ እንስሳት የተባሉትን ሁሉ ፍጥረትን ሁሉ የሚመግብበት መንገድ ስለሆነ ቤተ ክርስቲያን ይህንን አስቀድማ ቀምራ አዘጋጅታ በየጊዜ ለፍጥረት ለሰው ልጆች ትናገራለች። ክብር ለቤተ ክርስቲያናችን ይሁን። አመስግኑት እግዚአብሔር። ስለዚህ እግዚአብሔር ልጆች አሁን የምናየው እግዚአብሔር ፍጥረትን የሚመግብበት ነው። ክረምቱ በሰማይ ላይ ደመና ያዘጋጃል። ደመናው በመብረቅ ይበትናል። በደመናው ውስጥ ያለው ይሄ የተቋጠረው ድንጋይ የሚመስለው በረዶውን በምንድን ነው? በመብረቅ ልክ በወንፊት መልክ ዝናብን ወዴት ይልካል።
በመብረቅ ይበትንና በወንፊት መልክ ዝናብን ወደ ምድር ይልካል።
ሰዎች እንዳይጎዱ፣
ፍጥረታት እንዳይጎዱ፣ በወንፊት መልክ
እንስሳት እንዳይጎዱ ውሃውን በሰማይ ላይ በደመና ውስጥ ያጠራቀመው ይሄ የተከመረው ድንጋያማው አለታማው ከዚያ በኋላ በነጎድጓድ ይበትንና ፍጥረታት እንዳይጎዱ በወንፊት መልክ ዝናቡን ወደ ምድር ይልካላል። በምድር ላይ ያሉ ፍጥረታት ደግሞ እንዲመገቡ ሳርን፣ እህልን፣ ምግብን ያዘጋጅና ፍጥረትን በዚህ አይነት መልኩ ይመግባል። ክብርና ምስጋና ለስሙ ይሁን። ቤተክርስቲያን ትናገራለች እና ይህንን ስናየው በማቴዎስ ወንጌል ምዕራፍ 13 ቁጥር 18 ጀምሮ ያለው የዘሪው ምሳሌ ነው። የዘሪው ምሳሌ ያስቀመጠ ዘሪ ሊዘራ ወጣ የተባለው ባለፈው ስለተነገረ የዘሪ ምሳሌ ግን ይናገራል። አራቱ የመሬት አይነቶች ማለት ነው። አራቱ የመሬት አይነት፣ አራቱ የመሬት ሁኔታዎች ይገልጣል። የመጀመሪያ ዘሩ ምን አይነት ላይ እንደወደቀ ይናገራል። በመንገድ ላይ ይወደቃል፣ በጭንጫ መሬት ላይ የወደቃል፣ በእሾሃማ መሬት ላይ ይወደቃል፣ በመልካም መሬት ላይ ይወደቃል። ከመሬቱ ጋር ጉዳይ መሬት የተባለው የሰው ልጅ ልብ ነው። ምንድን ነው ያልኳችሁ ነገሩ? ልብ ነው። ጭንጫ የተባለ የሰው ልጅ ልብ ነው። መንገድ የተባለ የሰው ልጅ ልብ ነው። መልካም መሬት የተባለ የሰው ልጅ ልብ ነው። እሾሃማ የተባለው የሰው ልጅ ልብ ነው። እግዚአብሔር ከእሾሃማ ልብ ይጠብቀን ሁላችንም። በጣም ከባድ ነው። መጽሐፍ ቅዱስ ምስጢሩ ከገባና በጥልቀት እንደው ካስተዋልነው የሕይወታችን መሪ ይሆናል። በአሁኑ ሰዓት አንዳንድ ጊዜ ከእግዚአብሔር ቃል ጋር እየተላለፍን ነው ያለነው። የእግዚአብሔር ቃል የሚነግረን ሀሳቦቻችን በዓለም ታኳል፣ በዓለም ምኞት በብዙ አይነት መልኩ ማለት ነው። ወንጌሉ ከወንጀል የሚያጸዳ እግዚአብሔር መንግሥት መዶሻ ሆኖ የሚያስተካክል ነው። የቅዱስ ጳውሎስን ሕይወት ስናየው ከወንጌል ውጭ የነበረ ሕይወትና ወንጌል ሲገባው ግን በዓይኑ ላይ የነበረው የተደቀነው ቅርፊት ሲወልቅ ክርስቶስን ነው ያየ። አዎ፣ ፊት ለፊት ክርስቶስን ነው ያ ቅርፊቱ ሲወልቅ ማለት ነው። ዓይኑን የጋረደ ያጨለመ ፊት ለፊት የነበረ እንዳይመለከት ያደረገ ያ ከመንገዱ ፊት ገለል ሲል መንገዱ ሲለቅ በትክክል መንገድ፣ እውነት፣ ሕይወት የሆነውን ክርስቶስን መኖር ጀመረ። እሱን እንድንኖር እርሱ ይርዳል። አሜን በሉ። ሰው ክርስቶስን ከኖረ ፍቅር ነው። ሰው ክርስቶስን ከኖረ ሰላም ነው። ሰው ክርስቶስን ከኖረ እውነት ነው። ሰው ክርስቶስን በትክክል ከኖረ እርካታ ነው። ሰው ክርስቶስን በትክክል የሚኖር ከሆነ በሰላም በፍቅር ነው። ዘሩ ሰማይ ነዋ፣ ሀገሩ ሰማይ ነዋ። ዘላለማዊ ማንነቱ በደሙ የተረጋገጠለት ነው። ዋጋ የተከፈለለት እሱ ነው። ልክ ያንን ዓይኑ ፊት ለፊት የተደቀነው ሲለቅ፣ ልክ ያ ሰንኮፉ ከዓይኑ ሲለቅ ክርስቶስን ሲያይ አሳዳጅ ነበረ፣ ቢያሳዝነው ግን ተሰዳጅ ሆነ። ገፊ ነበረ፣ የሚገፋ ሆነ። ወዴት ነው? ወደ እግዚአብሔር መንግሥት የሚሄድ የሚጣደፍ ሆነ። ከመንገዱ ሁሉ ገለል እንዲል ሊሄድ እፈልጋለሁ፣ ከክርስቶስ ጋር እናፍቃለሁ፣ ለመኖር እናፍቃለሁ እያለ ናፍቆቱን ሰማይ ነበረ ያደረገ። ናፍቆታችን ሰማይ እንዲሆን እሱ ይረዳል። አሜን በሉ እግዚአብሔር ልጆች። ስለዚህ ናፍቆታችን ሰማይ ከሆነ፣ የእግዚአብሔር መንግሥት ከሆነ፣ አንዳንድ ጊዜ ወደ እግዚአብሔር መንግሥት የሚያስገቡን ክራይቴሪያዎች ሊያናሟላ የሚገቡ መሰረታዊ ሀሳቦች ይኖራሉ። አሁን በምድር ላይ የምናየው ይሄንን ነው። በምድር ላይ የምናየው ሁል ጊዜ ከክርስቶስ መንገድ እንድንስት የሚያደርጉ ነገሮች ናቸው። በምድራዊ ጉዳይ ተጣብቀን biyya lafaa kanarratti waa'ee biyya lafaa, waa'ee foonii, waa'ee amma dhumnee, waa'ee amma nyaannee jiraannu qofa yaaduudhaan Kiristoos irraa adda baanee jirra maatilee Waaqayyoo ተለይተናል። በአሁኑ ሰዓት እግዚአብሔር ወደ ክብሩ ይጠራን ሁላችንም። ልመልሳችሁ፣ የመጀመሪያ ምሳሌውን ነው። ደቀ መዛሙርቱ ይሄ ነገር ከብዶናልና ምሳሌውን ንገረን አሉ። ዘሪው ሊዘራ ወጣ የተባለው ምሳሌ ዘሩ የእግዚአብሔር ቃል ነው አለ። እስኪ በሉ ዘሩ በሉ። የማን ቃል ነው? ድገሙ። ዘሩ በሉ። የማን ቃል ነው? የእግዚአብሔር ቃል በልባችን እንዲዘራ ይፍቀድልን። አዎ፣ የእግዚአብሔር ዘር የተባለ የማን ቃል ነው? የእግዚአብሔር ቃል ነው አለ።
መንገድ የተባለው ደግሞ የሰው ልብ የተባለው መንገዱ የተባለው የሰው ልብ ነው። የመጀመሪያ በመንገድ ላይ ወደቀ፣ ተረገጠ፣ ስር አልነበረውም፣ ደረቀ ነው የሚለው። ሁለተኛ ጭንጫ መሬት ላይ ወደቀ፣ ስለዚህ ውሃ የለውም። መሬቱ ደግሞ ለዘሩ የሚመች አልነበረ፣ ደረቀ። ሶስተኛ እሾሃማ ነበራል፣ ያስር ነበረው። ልክ ወጣ ብሎ እድገት ሲጀምር ታነቀ በእሾህ አለ። የዚህ ዓለም ሀሳብ ነው። የትኛው ሀሳብ ነው ነገሩ? የዚህ ዓለም ሀሳብ አሁን የታነቅበት ጉዳይ ነው። አዎ በጣም ብዙዎቻችን ታንቀናል። ብዙዎቻችን ማለት ነው። በዚህ ዓለም በማይሆነው ጎድሎ በሚኖረው ከእግዚአብሔር ክብር በሚያጎለን በገንዘብ፣ በምኞት፣ በጥል፣ በክርክር፣ በመለያየት፣ በመዳራት ቅዱስ ጳውሎስ ይህንን በደንብ አድርጎ ይናገራል። ገላትያ መልእክቱ ምዕራፍ 5 ላይ በደንብ አድርጎ ይዘረዝራል። ይህ የመንፈስ ቅዱስ ፍሬዎችና የዚህ ዓለም ከንቱ ሀሳቦችን በደንብ አድርጎ ይናገራል። በእነዚህ ጉዳዮች ታንቀናል። ኧረ እግዚአብሔር ይፍታ። በጣም ከባድ ነው። የታነቁ አሉ። የታነቁ አንዳንዶቹ ደግሞ የእግዚአብሔርን ቃል ይሰሙና ቦታ ይለያሉ። ወደ መቅደሱ ሲመጡ አስቀዳሾች ነን። አዎ አስቀዳሾች ናቸው። ከመቅደሱ ሲለዩ፣ ከቅድስና ስፍራ ሲለዩ ከዓለም ጋር እንደ ዴማስ ይቀላቀላሉ። እግዚአብሔር ከእንዲህ አይነቱ ይጠብቀን ሁላችንም። ክርስትና አንድ መልክ ነው። ስንት መልክ ነው አልኳችሁ? አንድ መልክ ነው። ጉራማይሌ color የለም። ተዘበራረቀ ማንነት የለም ክርስትና። ምክንያቱም ክርስቶስን መኖር ነው ብያቸዋል። ክርስቶስን ብቻ መኖር ከሆነ ዓለምን መቅደስ ማድረግ ነው። አንዳንድ ጊዜ ቅዱስ ጳውሎስ ወደ ዓለም ነው የተሰማራ፣ ዓለሙን የክርስቶስ ለማድረግ ነው። አያችሁ፣ መሸሽ አይደለም። ዓለም ውስጥ ያሉትን፣ ዓለም ያነቀቻቸውን፣ በዓለም ውስጥ የታነቁትን፣ በዓለም ውስጥ የተጠመዱትን ወደ ዓለም ሳይሆን ወደ እግዚአብሔር፣ ወደ መንግስቱ፣ ወደ ክብሩ ያፈለሳቸው ብዙ ነበረ። እነ ጴጥሮስ፣ ቅዱስ ጴጥሮስ በአንድ ቀን ስብከት በማይክሮ ሰከንድ በማይሞላ 3000 ነፍሳትን ወደ መረቡ፣ ወደ ክርስቶስ ወንጌል፣ ወደ ክርስቶስ መንግስት የጠራበት ነው። ኧረ ለስሙ እንድንባረክ ቅዱስና መልካም ፈቃዱ ይሆንልን። አሜን በሉ። ለዚህ ነው ወገኖቼ። ስለዚህ አለ ይሄ ታነቀ፣ አነቀው፣ እንዳያይ፣ ፍሬ እንዳያፈራ፣ ክብሩን እንዳያይ፣ ፍሬያማ እንዳይሆን አደረጋል። ዛሬ ይሄ ነው። የመጨረሻው ግን መልካም መሬት ላይ ወደቀ ይላል። ምን አይነት መሬት ላይ ወደቀ? መልካም መሬት ላይ ወደቀ። 30፣ 60፣ 100 ያማረ ፍሬ አፈራ ነው የሚለው። የክርስትና ሕይወት ነው ይሄ። የክርስትና ቃለ እግዚአብሔርን በመስማት ወደ ሕይወት፣ ወደ እግዚአብሔር መንግስት የመጡ፣ በሥጋ ወደሙ የታተሙ፣ ወደ ዓለም የሚስቡ ሳይሆን ዓለምን ወደ ራሳቸው አምጥተው መንፈሳዊ የሚያደርጉ ዓለማውያን፣ ዘማውያን፣ secularism ዓለም ውስጥ ያሉትን በርቶልናል ብቻ እኛ ሃይማኖት አያስፈልገን የሚሉ ማለት ነው። በጣም የሚያሳዝነው ቋንቋችን ሁሉ አንዳንድ የምንናገር ንግግራችን ተቀይረዋል። አሁን መንፈሳዊ ለዛ ከትውልዱ መካከል እየጠፋ ነው፣ ከኛ እየጠፋ ነው። እግዚአብሔር ወደ መንፈሳዊ ሕይወት ይመልሰን ሁላችንን። ስለዚህ የመጨረሻው የተነሳንበት ርዕስ ቃልን የሚሰማ ከሞት ወደ ሕይወት ይሻገር እንጂ ወደ ምን አይመጣም? ወደ ፍርድ አይመጣም። እስኪ በሉ፣ ወደ ምን አይመጣም? ወደ ፍርድ አይመጣም። ቃሉ የእግዚአብሔር የተባለው የእግዚአብሔር ቃል ነው። ቃሉ በልባችን ሲዘራ ይበቅላል። ሰው የዘራውን ያንኑ ያጭዳልና። ሰው የዘራውን ያንኑ ያጭዳል። የአንደበታችን ፍሬዎቻችን፣ የአንደበታችን ንግግሮቻችን፣ የአንደበታችን እያንዳንዱ የምንናገረው ነገር የተመዘነ፣ የተቀመመ፣ በጨው የታሸ ከሆነ መንፈሳዊ ማንነታችን የተረጋገጠ ነው። እግዚአብሔር ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ተናግረው ሁልጊዜ የሚደመጡ ወንጌላዊ አባት እንግዲህ እሳቸውም በወንጌሉ ስለሚባርከን ሰዓት ወስጃለሁ። ስለነበረን ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ራችሁ ልጁ ሕይወቱን በመስጠት በፈሰሰው ደሙ የዋጃችሁ የእግዚአብሔር ልጆች፣ እግዚአብሔር በፍቅሩ የሳባችሁ ሁላችሁ ከዚህ ያላችሁ እግዚአብሔር ያስተምረኛል፣ እግዚአብሔር ያሳርፈኛል ብላችሁ ከዚህ ዓለም ድካምና ሸክም አንድ ቀን ለመኖር ወደፊት 4 ቀን ተበድራችሁ የምትጨነቁ፣ እናንተ እንደ ሸምበቆ የምትወዛወዙ፣ ግን አብ ሊያሳርፋችሁ ሁሌም በፍቅር ዓይን የሚመለከታችሁ የእግዚአብሔር የስስት ልጆች ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? የዘላለም እረፍታችን የዘላለም ሰላማችን የሆነው የዘላለም መንግስታችን የዘላለም ገነታችን የዘላለም መቅደሳችን የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ይድረሰው። ፍቅሯ ጣዕሟ በሁላችን ላይ ይደር። የእግዚአብሔር አገልጋዮች የሆኑ ዘወትር ከእግዚአብሔር ወደ ሰው የሚላኩ የሚያገለግሉ መልእክተኞቹ ቅዱሳን መላእክት በምድር በደማቸው ሃይማኖታቸውን አትመው በነፍሳቸው ጨክነው መንፈስ ቅዱስን ምስክር አድርገው ስለ ወንጌል ስለ ክርስቶስ የጨከኑ የአባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ ሰማዕታት ቃል ኪዳናቸው በረከታቸው በሁላችን ላይ ይደር። እግዚአብሔር ፊት መጥተን ማረፍ ካልቻልን የትም ቦታ ሄደን ልናርፍ አንችልም። የመጨረሻ ማረፊያችን ወይስ እዚህ ጋር አንድ እናቴ እያዘነች ነው። እስኪ ነይ ወደዚህ፣ ነይ ወደ አውደ ምሕረት ረጋ በይ አይዞሽ። ወደሚያሳርፈው መጥተሽ ታለቅሻለሽ። ልብሽን እግዚአብሔር ያሳርፍ። ምንድን ነው ችግርሽ?
የሰው ልጅ ነው የጠፋብኝ።
ቆይ ረጋ በይ። ልጅ ጠፋብኝ ነው የምትለው።
የሰው ነው የኔ አይደለም።
ቆይ ተረጋጊ።
የጎረቤት ነው።
እግዚአብሔር ቤት መጥቶ የሚጠፋ የለም። የጠፋው የሚገኘው እዚህ ስለሆነ የጠፋ ልጅ ያያችሁ
የለበሰው ቀይ ልብስን አንገቱ ላይ ቀይ የሆነ ነገር አድርጓል።
አንገቱ ላይ ቀይ የሆነች ነገር ስከርብ አይነት የምትመስል ነገር አድርጓልና ያያችሁ ካላችሁ ጠቁሙኝ ነው። የትም አይሄድም። ተረጋጊና ቁጭ በይ እዚህ ጋር። አንቺ ተረጋጊ። ይመጣል፣ ዞሮ ይመጣል። ይዘውት ይመጣሉ። ተረጋጊ፣ ተረጋጊ። ማነው ስሙ? ፍናን የሚባል ልጅ ነው የተባለው። እንግዲህ ዞሮ ዞሮ ካገኛችሁ እንዲህ ወርወር የሚል ቢቻል ሲንቀሳቀስ ካገኛችሁ ይዛችሁ እንድትመጡ እናሳስባለን። አሁን ረፊ ጉባኤውን አትረብሽ። ከዚህ በኋላ አይፈቀድም ማለት ነው። ተናግረናል። ካለ የጠፋው ይመጣል ማለት ነው እንጂ ወንጌል መበጥበጥ አያስፈልግም ማለት ነው። እግዚአብሔር ከሁላችን ጋር ይሁን። መምህር ጸጋዛ ብለን አድርገው አስተምረውናል። የእግዚአብሔር ቃል ወደ ሕይወት እንደሚያመጣ ወደ ፍርድ ሳይሆን ወደ እረፍት ወደ ዘላለም ሕይወት እንደሚያመጣ ነግረውናልና እኛም በዚህ በእግዚአብሔር ቃል እንድናርፍ ቅዱስ ፈቃዱ ይሆንልን። እሁድን ጠብቃችሁ ወደዚህ ስትመጡ መቼም ከሰኞ እስከ እሁድ የከረማችሁበትን ታውቃላችሁ፣ ምን አይነት ሸክም እንዳለባችሁ። እያንዳንዱ በአካል የምናገኘው የሚያሳርፍ አይደለም። በተለያየ በ social media የምንሰማው የሚያሳርፍ አይደለም። ጦርነቶች ናቸው ሁሉም ብቻ። በመንፈሳዊው ዓለምም ጦርነት አለ፣ በስጋዊውም ዓለም ጦርነት አለ። ሁሉም ፍጭት ላይ ያለው። በጣም ባዝነናል፣ በጣም ተቅበዝብዘናል። ለዚህ ነው መጽሐፍ ሲናገር እንደ በጎች ትቅበዘበዙ ነበር ይላል። አሁን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር እረኛዬ ነው ብሎ ሲል ሰብሳቤ ነው፣ አሳራፌ ነው፣ ጠባቂ ነው። እሱ ነው protect የሚያደርገኝ፣ ከሚመጣው የጠላት ቀስት የሚጠብቀኝ፣ ስደክም የሚያበረታኝ፣ ሲርበኝ የሚመግበኝ፣ የዘላለም ማረፊያዬ እረኛዬ ነው፣ በለመለመ መስክ ያሳድረኛል። ይሄ ነው የለመለመው መስክ፣ በዕረፍት ውኃ ዘንድ ያሳርፈኛል።
እግዚአብሔር እረኛዬ ነው ብሎ ሲል ከእግዚአብሔር ውጭ ሌላ ማረፊያ የለም። ከእግዚአብሔር ውጭ ሌላ የምንደገፈው ክንድ የለም። ሰዎች እንደሚሉት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማረፊያዋ ክርስቶስ ነው። መሰረቷም ክርስቶስ ነው። ማዕከሏም ክርስቶስ ነው። ጉልላቷም ክርስቶስ ነው። በዚሁ ነው ያለችው። ስለዚህ በዚህ ልታርፉ ነው የመጣችሁት። መሰረት በሆነው፣ ማዕከል በሆነው፣ ጉልላት በሆነው፣ የዘላለም ማረፊያ በሆነው በእሱ ልናርፍ ነው እዚህ የመጣ። ሌላ ማንም አያሳርፋችሁም። በዚህ ተስፋ እንዳታደርጉ። ተስፋችን ማን ነው? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል ነቢየ እግዚአብሔር። ተስፋዬ ማን ነው አለ? እግዚአብሔር አለ። በቸገረንም ጊዜ የሚረዳን፣ በጨነቀን፣ መንገዱ በጠፋብን፣ መግቢያው መውጫው በጠፋብን፣ በቸገረን ጊዜ የሚረዳንን ይላል። ከእርሱ መልስ እንድናገኝ፣ እርዳታ እንድናገኝ ወደ ጸጋው ዙፋን በእምነት እንቀበል። እግዚአብሔር አሁን በእምነት የሆነ በጸጋው ተደግፈን ወደ ጸጋው ዙፋን እንድንቀርብ ፈቅዷል። በመስቀል ላይ እግዚአብሔር ለእኔና ለእናንተ ሲል የደከመው የሰራውን ስለኛ ደቀቀን የሚለው እግዚአብሔር፣ ይሄ ስለእኔና ስለእናንተ የተሰራ ስራ የደቀቀ ማንነት፣ መስቀል ላይ የተቆረሰ የዘላለም የሕይወት እንጀራ፣ መስቀል ላይ የቆሰለ የታረደውን ያንን የዘላለም እረፍት ለመቀበል በእምነት በጸጋው ተደግፋችሁናል ወደ ጸጋው ዙፋን። ይሄን የምታምነው ቤተ ክርስቲያን ይሄን ነው። ቤተ ክርስቲያን ይሄን ነው። መስቀል ላይ በሆነልኝ በተደረገልኝ ነገር አዎ ጸድቄአለሁ። ግን የጸደቀ ዛፍ ደግሞ ስር መስደድ ማደግ መወፈር አለበት፣ መተባበር አለበት። ከጎኑ በፈሰሰው ውሃ ያንን እየጠጣ በፈሰሰው ደም ወደሙ ለኢየሱስ ክርስቶስ ያነጻለን ኩሉ ኃጣውኢነ። በኢየሱስ ክርስቶስ ደም፣ የኢየሱስ ክርስቶስ ደም ከበደላችን ሁሉ ያነጻናል። ደሙን እየጠጣን ከኔ ጋር አትሆኑም። ወደዚህ የምታየው ሰዎች ማን ደግሞ እባክሽ ልጅ በይ ሰውዬ ወደ ጀርባ ይሄ መረበሽ እኮ ነው። እኛ ምን እናድርግ? ስራችሁን መስሩ እናንተ ከመጣችሁ ልጆቻችሁን ያዙ። አለዛ ግን ጉባኤ ሁሉ መበጥበጥ የለበትም። ጥበቆች ነው ወደዚህ ስርዓት አስከብሩ። ልጁን ተናግረናል። ልጁን ያያችሁ አምጡላችሁ ብለናል። እንግዲህ ተነስተን እኛ መሆን ነው እናድርግ። እኛ ማየቱን ትተን ወገባችንን አስረን ሪንግ ነው ነጠላችን ዘግዝግ አይሆንም። ከተገኘ በቃ እዛ ይበቃል። ተገኝቷል በቃ ተረጋጉ እና እባካችሁ ልጆች ታቆርቡ ትመጣላችሁ። እኛ ቁጥር ማሟያ አይደለም የምንፈልገው፣ ትክክለኛ ኦርቶዶክሳዊ፣ የጸና ኦርቶዶክሳዊ፣ የበረታ ኦርቶዶክሳዊ ነው። ያለበለዚያ ከየሀዲዱ የሚነጠቀውን ሁሉ አለ። ስለዚህ ልትጸኑ ይገባልና እግዚአብሔር ከሁላችን ጋር ይሁን። እዚህ ጋር ያለነው በአንደኛ ቆሮንቶስ 3:9 ላይ የእግዚአብሔር እርሻ ናችሁ ይላል። እርሻነታችሁን ታምናላችሁ? እግዚአብሔር እንዲቆፍራችሁ ትፈልጋላችሁ? እግዚአብሔር በትንቢተ ኢሳይያስ ምዕራፍ 6 ማነው 5 ላይ የተቆፈረው እርሻ ያ እርሻ እኔና እናንተ ነው። ድንጋዩን ለቀመው ነው የሚለው። ለእግዚአብሔር የማይሆነው ለክብሩ የማይሆነው ሁሉ እሱ እየለቀመ ከውስጣችን ያወጣል። ለእሱ የማይስማማውን ሁሉ ከኛ ውስጥ እየለቀመ መጥፎ ጠባያችንን እየገረዘ በዚህ በዮሐንስ 15 ቁጥር 1 ጀምሮ ስናነብ በእኔ ያለውን ቅርንጫፍ ፍሬ የማያፈራውን የደረቀውን አባቴ ያስወግደዋል። ነገር ግን የሚያፈራውን የበለጠ አጥርቶ እንዲያፈራው አባቴ ይይዛል፣ ይንከባከበዋል። የእግዚአብሔር እርሻ ናችሁ። የእግዚአብሔር እርሻ ከሆንን እግዚአብሔር ሁሌም በመዝራት ላይ ነው ያለው። እግዚአብሔር መዝራትን ያቆመበት ጊዜ የለም። በነቢያትም ሲዘራ ነበር፣ በሐዋርያትም ሲዘራ ነበር፣ በጻድቃን ሰማዕታት፣ በዘመነ ሊቃውንትም ሲዘራ ነበር። ዛሬም ይዘራል፣ ወደፊትም ይዘራል። እግዚአብሔር የዘር እጥረት የለበትም። እግዚአብሔር ሁሌም ይዘራል። በእርሻ መካከል የምታገኙት ዘሪም ሊዘራ ወጣ ይላል። ባለሀብቶች አይዘሩም፣ ያዘራሉ። አያርሱም፣ ያሳርሳሉ።
የኔና የእናንተ አባት ግን ገበሬ ነው። እርሻ ውስጥ ነው የምታገኙት። ሲቆፍር ነው የምታገኙት። ድንጋዩን ሲለቅም ነው የምታገኙት። ሲኮተኩት ነው የምታገኙት። ሲገርዝ ነው የምታገኙት። እውነተኛ ገበሬ ነው። ገንዘብ ከፍሎ የሚያሰራ አይደለም። ራሱ ነው ሄዶ እርሻውን የሚንከባከበው። ዘሪ ሊዘራ ወጣ። ሲተረጉም ያ ዘሪው ማን ነው? የሰው ልጅ የተባለው ወልደ እጓለ እመሕያው የተባለው ማን ነው? የአብ ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በእናንተ ውስጥ ስር ሰዶ እስኪታይ ድረስ ለእናንተ ይኸው ምጥ ይሆኛል አለ ሐዋርያ ቅዱስ ጳውሎስ። በእኛ ውስጥ ዘሩም እሱ ነው፣ ዘሪውም እሱ ነው። አንድም ዘሪው የእግዚአብሔር ቃል ነው፣ የምንማረው ወንጌል ነው። ወንጌልን ደግሞ ማንም አይደለም መጥቶ የነገረን፣ ራሱ ልጁ ነው። በመጨረሻው በዚህ ዘመን በልጁ ተናገረን ይላል። እግዚአብሔር በልጁ የነገረን ወንጌልን ነው። ወንጌል ደግሞ ስለ ሞተውና ስለተነሳው ስላረገው በአብ ቀኝ ስላለው ዳግም ለፍርድ ስለሚመጣው ስለ ኢየሱስ ክርስቶስ ነው። ወንጌል ይሄ ነው ቤተክርስቲያን የምትሰብከው። አዎ፣ ይሄ ስታደርግ ግን ቅርንጫፎቹን መልምላ ግንድ ብቻ አይደለም የምታሳየን። በጣም በቅርንጫፎች የታጀበ ዮሐንስ 15 ላይ በግንዱ ላይ ያሉ ከግንዱ በሚገኘው ቅርንጫፎች ሁሌ ፍሬ የሚያፈሩ ሁሌ ከግንዱ በሆነው ነገር ሁሌ የሚመገቡ የሚመግቡ መተላለፊያ የሆኑ ሁሌ ያሉት ማለት ነው። እግዚአብሔር የቅርንጫፎች ድሃ አይደለም። ስለዚህ እግዚአብሔር እርሻ ናችሁ ሲለን እግዚአብሔር ያርሰናል ማለት ነው። እግዚአብሔር ያርሰናል። እግዚአብሔር የሚያርስ አምላክ ነው። ስለዚህ ከሩቅ ሆኖ እርሻውን የሚቆጣጠር በሪፖርት የሚያገኝ ሳይሆን በአካል ሄዶ መሬቱን የሚያይ የሚጎበኝ ነው። አዎ፣ ዘሩን ይዞ በእርሻ ውስጥ የሚንቀሳቀስ ነው። ነገር ግን አንዳንድ ጊዜ እነኚህ የአራቱ የመሬት አይነቶች አሁን እንዳያችኋቸው በጣም አስቸጋሪ ነው። ግን እርሻዎች ናቸው። አንዳንዱ መንገድ ዳር ያለ ነው። በፍጹም የመንገድ ዳር መሬት ዘር የሚበቅልበት አይደለም። ዘሩን የሚሸፍነው አፈር ስለማይኖር ያገኘው ሁሉ ይለቅመዋል። የሰማይ ወፍ መጥቶ ለቀመው ይላል። የሰይጣን አንዱ ትግል የመጀመሪያው ሰውን ሁሉ ከቃሉ ማራቆት ነው። ጆሮአችንን መዝጋት ነው። ወንጌሉን መክደን ነው። ወንጌል የተከደነባቸው ይላል። ወንጌል ከተከደነብን ሁሉም ይከደንብናል። ወንጌል ሲገለጥ ሁሉም ወንጌል ውስጥ ነው ያለው። በረከቱ ያለው እዛ ውስጥ ነው። ሁሉም ነገር በወንጌል ተጠቅልሏል። ስለዚህ ሰይጣን ወደዚህ ነገር እንዳንመጣ ያደርጋል፣ በሩን ይዘጋል ማለት ነው። አሁን እዚህ ጉባኤ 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 የሆነ ይሰራል። ሌባው ሊያረቅ ይመጣል፣ ያሳስራል። ይጥነዋል። ሌባው ምናችን ይሰርቀው፣ ስራችን የሚሰርቀው መንፈሳዊ ግማሹ ቤቱ ግማሹ የተለያየ ስፍራ ነው ያለው። ስንቱን ልንገራችሁ እንግዲህ የት እንዳላችሁ ራሳችሁ መዝኑ። እዚህ ሆኖ የጠፋ ሰው ይኖራል። ሰውየው እዚህ ነው፣ ብትፈልጉት ግን የማይገኝ። እዚህ ያለን ግን የለንም። አዎ፣ እግዚአብሔር ቢፈልገን የማንገኝ ሰዎች አለን። በአካል ግን እዚህ ተቀምጠናል። የሰው ያለህ ልጅ እግዚአብሔር ያገኝ የሰው ልጅ ወደዚህ በመጣ ጊዜ በእውነት እምነትን ያገኝ የሆነው ይላል። አሁን ጉዳዩ የቁጥሩ አይደለም፣ ነገሩ የጥራት ጉዳይ ነው። ጉዳዩ ተሸፍኖ መግባት አይቻልም። አንዳንድ ጊዜ በሰልፍ ውስጥ ተደባብቃችሁ ሹልክ ሹልክ ብላችሁ ልትገቡ ይሄ በጣም ማለፍ አይቻልም። ምክንያቱም ቅድም እንደነገሩ ሰው ሁሉ የዘራውን የሚያጭድበት እሱ ለዋጋ ለክፍያ ይመጣልና ዋጋው ከሱ ጋር የሆነ በዛ መሆን ያስፈልጋል። እና የሰይጣን የመጀመሪያው ዝም ብለው መስለው የሚኖሩ ሰዎች ግን ስታያቸው ችግር የለባቸውም፣ ክርስቲያን የመባል ችግር የለባቸውም፣ ምንም ችግር የለባቸውም። እነዚህ ሰዎች ይኖራሉ፣ ይመላለሳሉ። ነገር ግን እነዚህ ሙታን ይላቸዋል መጽሐፍ፣ ከእግዚአብሔር ቃል የተራቆቱትን። እና እዛ መንገድ ዳር ያለው ሕይወት የሌለው የተዘራውን ሰይጣን መጥቶ የሚለቅመው ነው ከውስጡ ይላል። አንዱ ወደ እግዚአብሔር ቃል እንዳንመጣ ነው። ሁለተኛ ከተማርን ይህን አልፈን የመጀመሪያውን ድንበር አልፈን ወደ ትምህርቱ ዘልቀን ከሄድን የተዘራው በፍጹም በውስጣችን ቦታ እንዳይኖረው ያንን ነገር መልቀም ነው ከውስጣችን። እዚሁ ጋር በዝንጋዬ ባለማስተዋል ሆነን የምንሰማ የሚሰሙ አሁን ሳስተምር የሚሰሙ ሰዎች አሉ፣ የሚያዩ ማለት ነው። ግን የሚሰሙ ጥቂቶች ናቸው። እርግጠኛ ነኝ ጥቂቶች ናቸው የሚሰሙት። የእግዚአብሔር ቃል የዘላለም ሕይወት መሆኑን የሚረዱ ጥቂቶች ናቸው። አንዳንዶቹ እዚህ ጋር ስንናገር ልማድ ስለሆነ ብቻ ጠዋት ጠዋት እዚህ ጋር የምንናገር ይመስላቸዋል። ሰው ያለ እግዚአብሔር ቃል ሕይወት ሊኖረው ይችላል። ሌላው የመጨረሻው ሰይጣን እዛው ማቴዎስ 13 ላይ የተጠቀሰው ዘሪው ከተኛ በኋላ ዘርቶ ባለቤቱ ሰይጣን መጣን ጠላት መጣና ደባለቀው ይላል። በተዘራው ዘር ውስጥ መበረዝ ማለት ነው። ባልበላም ጥሬ ላጥፋው እንዳለች ዶሮ ማለት ነው። ሰይጣን የመጨረሻው ውጊያው በእግዚአብሔር ቃል ላይ ያለው ዘመቻ መበከል ነው። ወንጌል የሚመስል ነገር ወንጌል ያልሆነ ነገር ግን እንድንናገር ልዩ ወንጌል ይለዋል። ይሄን የሚናገር ይላል ሐዋርያው ቅዱስ ጳውሎስ፣ እኛ ከሰበክነው ውጪ ወንጌል የሚመስል የተለየ ወንጌል የሚሰብክ ካለ የተረገመ ይሁን። ደግሜ እላለሁ ስለ ወንጌል አትደራደሩ ነው የሚለው። ወንጌል ላይ ቅዱስ ጳውሎስ አንዴ ሊሰማ ይችላል፣ ሁለቴ ረግሞን የሚለይህ ማለት ነው። ወንጌል ቀላል ነገር እንዳይመስላችሁ፣ ሕይወት ነው የምንናገረው ነገር፣ የመጨረሻ መደራደሪያ የሌለው ነገር ነው ወንጌል ማለት ነው። ስለዚህ ምንድን ነው የሚያደርገው ዲያብሎስ? መቀየጥ። ስንዴ ውስጥ መጥቶ እንክርዳድን ዘራ ይላል። በምናስተላልፈው መልእክት በመርዝ የተለወሰ ሕይወት የማይሆን ወንጌል የሚመስል ወርቅ የሚመስል ነገር ግን ወርቅ ያልሆነ ታውቃላችሁ። ወርቅ የሚመስል ግን ወርቅ አይደለም። በጣም ወርቅ የሚመስል ነገር እንኳን ሰው የሚመስል አለ፣ ግን ሰው ያልሆነ፣ ወንጌል የሚመስል ግን ወንጌል ያልሆነ። ወንጌል ማለት ከእግዚአብሔር አፍ የወጣ እውነተኛ ቃል፣ የስጋና ቃል የስጋና ደም ሐሳብ ያልገባበት ንጹሕ። ምክንያቱም እኔ የነገርኳችሁ ቃል ሕይወትም ነው መንፈስም ነው ይላል። ወንጌል ማለት ሕይወት ነው። ወንጌል ማለት መንፈስ ነው፣ ጉልበት ነው። አልዓዛርን ከሞት ከመቃብር ያስነሳ ቃል ነው። ጌታ የሚናገረው ተነስ የሚለው ከቃል የወጣ ቃል ከወልድ ከእሱ ሲወጣ ያ ቃል ወንጌል ነው። ሙት የሚያስነሳ ቃሌን የሚሰማ ሁሉ ወደ ሕይወት እኮ ይላል አይደለም እንዴ? የእግዚአብሔር ቃል ሕይወት ነው። እሱን መበረዝ ነው። እዚህ ቁጭ ብለን እየተማርን መደበላለቅ፣ ወተት ውስጥ መርዝ መጨመር፣ ዱቄት ውስጥ ታውቁት የለ ሸክላ ፈጭቶ መጨመር፣ ሙዝ ውስጥ ምን የሚጨመረው? ቅቤ ውስጥ ሙዝ እንደዛ የሚደረግ፣ ማር ውስጥ ስኳር ጨምረው ደባልቀው የሚሸጡ፣ ወተት ውስጥ ውሃ ጨምረው እንደዚህ ነው። ይሄ የሰይጣን ስራ ነው። ከሰይጣን የተማሩት ነው። ይሄ የሰው አይደለም። እግዚአብሔር ቃል ሲሰሙ በጣም ፈጣኖች ናቸው። ስትተዋቸው አዲስ ክርስቲያን ከጳጳስ ይበልጣል ይባላል። በቃ ሁሉም ጋር ይላል፣ ሁሉም ጋር። ኤልሳቤጥም ይላል እግዚአብሔር ከጎበኛት ጊዜ አንስታ ስንት ወር እራሷን ሸሸገች ነው የሚለው። መልሱልኝ። ስንት ወር? 6 ወር ነው። ራሷን ሸሸገች። ለምን? እግዚአብሔር በሆነ ነገር ሲባርካቸው እግዚአብሔር ሰዎች ዞር ነው የሚሉት። ምክንያቱም ለተደረገላቸው ነገር እንኳን በእልፍኛቸው ሆነው ከእግዚአብሔር ጋር ጊዜ መውሰድ አለባቸው። አዎ፣ ግን አዳዲስ ክርስቲያኖች አይታችኋቸው ከሆነ በጣም ፈጣኖች ናቸው። ሚዲያውን ይወሩታል። ዘራፍ ነው፣ ፉከራ ነው። ይሄ ደግሞ የቤተክርስቲያኗ ጠባይ አይደለም፣ ጠባይ አይደለም። እና ሐዋርያት አይታችሁ ከሆነ ልክ በመንፈስ ቅዱስ ትጠመቃላችሁ አለ። ከተጠመቁ በኋላ እኮ ይሄ የሐዋርያት ጾም የምንጾመው እኮ የተሰወሩበት ነው። ጾም ራሱ መሰወሪያ ነው፣ መሰወሪያ ተሰወሩ በጾም ማለት ነው። ተለዩ። ወደ አገልግሎት ከመውጣታቸው በፊት ትጥቅ የሚባል ነገር አለ። መንፈሳዊ ትጥቅ ከእግዚአብሔር ጋር መገናኘት። ነገር ግን እነኚህ በእግዚአብሔር ቃል ያልጸኑ የጸኑ የሚመስል ደስ ብሏቸው እንዲህ ሲያዩት አሁን ነገር የተመቻቸ ሲሆን ደስ ይላል። አልጋ በአልጋ ሲሆን እኮ ደስ ይላል። በዚህ በሐዋርያት ስራ ላይ መጀመሪያው አካባቢ ላይ ክርስቲያኖች ዕለት ዕለት ይጨመሩ ነበር። ያለ ምግቡ በጋራ ነው፣ ደስ ይላል። ድግስ ነው፣ ይበላል፣ ይጠጣል፣ በጋራ ነው፣ ደስ ይላል። አቤት እነዚህ የመሰለ ይላል። ግን በኋላ ላይ ታች ምዕራፍ 7 ላይ ሰይፍ ተነሳ። የእስጢፋኖስ 8000 ማህበር፣ ማህበረ እስጢፋኖስ የሚባለው ላይ ሰይፍ ሲነሳ ሁሉም ተበተኑ ይላል።
ከዛ በኋላ ነው በተበተኑበት ያ ሰይፍ ሲመጣ ነው ክርስትና እየሰፋ እዛ ኢየሩሳሌም አካባቢ ነበረች። ከዛ በኋላ ተበተኑ ወደ አገልግሎት ገቡ ይላል። ግን ስር የነበራቸው ስለነበሩ የጸኑ ሆኑ። ይሄ የተዘራው ጭንጫ ነው። ከስር አፈር የለው ጉዶ የለው አድጋለሁ ሲል ድንጋይ ነው ከስር። ለጊዜው ደስ ብሎት የእግዚአብሔርን ቃል የሚማር ሰው ደስ ይለዋል። ግን መከራ በመጣ ጊዜ፣ ስደት በመጣ ጊዜ፣ ስለ ወንጌል ስለ ክርስቶስ መነቀፍ በመጣ ጊዜ ወዲያውኑ ይክዳል። ስር የለውም ውስጡ። አያችሁ፣ ስር የሌለው ዛፍ ማደግ አይችልም። ስር የሌለው ዛፍ፣ እነኚህ ዛፎች በቂ አፈር ስላገኙ ነው ያደጉት። እዚህ ድንጋይ ላይ አመጣችሁ ከላይ አፈር አድርጋችሁ ብትተክሉ ችግኝ ትንሽ ሊያደግ ይችላል። ነገር ግን ስሮቹ እያደጉ ሲሄዱ ከታች አለት ስለሆነ አያድግም። ስር ያስፈልጋል። ክርስቲያን ማለት ወደ ታችም ወደ ጎንም ወደ ላይም የሚያድግ ነው። ወደ ታች በትህትና ዝቅ ብሎ ስር ሰዶ የሚያድግ መሆን አለበት። ወደ ጎን ፍቅረ ቢጽ ነው። ወደ ጎን መስፋት አለበት። አንዳንድ ሰው ዝም ብሎ ወደ ላይ መመዘዝ ይፈልጋል። ዝም ብሎ መመዘዝ ወንድሙን የማይወድ ይላል አይደለም። ወደ ጎን ማደግ አለበት። ሲቀጥል ወደ እግዚአብሔር ወደ ቅድስና ማደግ አለበት። ልጁን ወደ መምሰል ማደግ ያስፈልጋል። ስለዚህ ይሄ ማደግ አይችልም፣ ደረቀ ይላል። ሶስተኛው ደግሞ የዚህ ዓለም ባለጸጎች ናቸው አለ። የዚህ ዓለም ባለጸጎች ሀብታቸውን የተደገፉ፣ ድርጅታቸውን የተደገፉ፣ የእግዚአብሔርን ቃል የሚማሩበት ጊዜ የሌላቸው፣ ቢማሩም እንኳን የዚህ ዓለም ሀሳብና ምኞት አንቆ የሚያስቀርባቸው፣ ስለ ስጋ ብቻ የታሰሩ፣ በስጋ ሀሳብ የታሰሩ እነኛ። የመጨረሻዎቹ ግን መልካሞቹ እርሻዎች ናቸው። እናንተ የእግዚአብሔር እርሻ ናችሁ ይላል። እግዚአብሔር መልካሞቹ ያደርገን። እግዚአብሔር የሚዘራበት እንግዲህ 30፣ 60፣ 100 አፈራ ይላል። ምንድን ነው ይሄ ፍሬ? ይሄ የሚበላ ፍሬ ጣፋጭ የሆነ ጎምዛዛ አይደለም። በትንቢተ ኢሳይያስ ምዕራፍ 5 ላይ የተጠቀሰው ያ የማይጣፍጠው ቆምጣጣ ነው። ይሄ ጣፋጩ ፍሬ ነው። ፍሬው ምንድን ነው? ፍቅር። ፍቅር ፍቅር ታውቃላችሁ? ፍቅር የኃጢአትን ብዛት የሚሸፍን ፍቅር፣ ፍቅር፣ ወንድማዊነት። ወንድሜ ወንድሜ ክርስቶስ የሞተልህ ወንድማችን ስለሚያደርግልን አይደለም። እያንዳንዱ ስለ ባልንጀራው እንጂ ስለ ራሱ አይደለም መቆም ያለበት። እሱ ስለኛ ነው ክርስቶስ የደቀቀው። ፍቅር እኛ ጠላቶቹ ሆነን ሳለን ለጠላቶቹ በፍቅር ደቀቀ። ለጠላቶቹ ሲል እሱ ቆሰለ፣ ታመመ፣ ወደቀ። ስለኔና ስለ እናንተ ፍቅር ፍቅር አገብሮት። ፍቅር ግን ከሌለኝ ይላል ሐዋርያ፣ ፍቅር ግን ከሌለኝ ከንቱ ነኝ፣ ከንቱ ነኝ። ፍቅር ይታገሳል። ፍቅር ቸርነት ያደርጋል። ፍቅር አይበሳጭም። ፍቅር የራሱን አይፈልግም። ፍቅር በደልን አይቆጥርም። ፍቅር በጸብ መካከል አይገኝም። ፍቅር በቅናት፣ በጥላቻ፣ በዘረኝነት በዚህ ውስጥ አይገኝም። ፍቅር ብድራትን አይፈልግም። ይሄማ ስጠኝ እሰጥሃለሁ፣ ይሄ ፍቅር አይደለም። ይሄማ አይደለም። ምንድን ነው ያለው? የሚወዷችሁ ብቻ ብትወዱማ ምን ዋጋ አላችሁ? እሱንም ያላመኑ ሰዎች ያደርጋሉ፣ አሕዛብም ያደርጋሉ። እናንተም እንደ ሰማዩ አባታችሁ ፍጹማን መሆን ከፈለጋችሁ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ። ይሄ ነው ፍሬ፣ ይሄ ነው 30፣ ይሄ ነው 60፣ ይሄ ነው 100 የተባለው። የሚረግሟችሁን መርቁ፣ የሚሰድቧችሁን እናንተ ሰድቧችሁ እናንተ መርቋቸው፣ ጸልዩላቸው፣ ማልዱላቸው። እሱ ስለ ጠላቶቹ ቃተተ እኮ ነው የሚለው። ኢየሱስ መስቀል ላይ ስለ ጠላቶቹ ምሕረትን ለመነ። አባቶ የሚያደርጉትን አያውቁምና ይቅር በላቸው። የወጉትን ይቅር አለ፣ ችንካር ያቀበሉትን ይቅር አለ፣ መስቀል ያሸከሙትን። ከእሱ የተማርነው ይህን ፍቅር ነው። እግዚአብሔር ሁላችንንም በዚህ ፍቅር ያጽናል። ይሄ ነው ፍቅር አንዱ። ሰላም ነው። ሰላም እሱ የሰላም አለቃ ነው። በሰላም መኖር ነው። ከወንድሞች ጋር ቢቻላችሁ ከሁሉ ጋር በሰላም ኑሩ ነው። ሁሉንም መውደድ ያስፈልጋል። አሁን ብሽሽቅ ሆኗል። ሃይማኖት እንደምታዩት ብሽሽቅ፣ ከዚህም ይሳደባል፣ ከዛም ይሳደባል። እግዚአብሔር ተሳዳቢዎችን አላቆመም። እንዲህ አይነት ጥብቅናም አይፈልግም እግዚአብሔር። እግዚአብሔር የፍቅር አባት ነው። ጠላቶችን ስበን በፍቅር ነው ልናመጣ የሚገባው። ዛሬ ብዙዎችን ታያቸው። እሱ አይደለም የወንጌል መንገድ። መተቻቸት እሱ የወንጌል ጠባይ አይደለም፣ የወንጌል ባህሪ አይደለም። ወንጌል ፍቅር ነው። ወንጌል መሸከም ነው። የደከመውን ታላቅነት የሚለካው ታናሽ ስትሸከም ነው። ጉልበት አለ የሚባለው የወደቀውን ብድግ አድርገህ ስትሸከም ነው። አቅም አለ፣ መንፈሳዊ ጉልበት አለ የሚባለው በወደቀው ላይ ማበፈርድ ምን ዋጋ አለው? ታላቅነት በዛ ነው። ይሄ ነው ፍቅር፣ ይሄ ነው ፍሬ፣ መንፈሳዊ ፍሬ እናፍራ ነው የተባለውና እግዚአብሔር አምላካችን መንፈሳዊ ፍሬ እንድናፈራ ይርዳን። ወጣቶች መንፈሳዊ ፍሬ እናፍራ። በጎነት ይሻላል፣ ቅንነት ይሻላል። አሁን በየሚዲያው በምናያቸው ነገር እኔ በጣም ራሴ በኩል እሸማቀቃለሁ። አብዛኞቹ የቤታችን ሚዲያዎች እኔ ወንጌል ሲያስተላልፉ አላየሁም። እከሌና እከሌ ተጣላ፣ ተደባደቡ፣ ተዋቀሱ፣ ተቀጣቀጡ የሚለው የቡና ወሬ እሱን በመሸጥ ኑሯቸውን የሚደጉሙ ናቸው። በእውነት ይሄ በወንጌል ላይ የተነሳ ክፉ ጠላት ነው። ወንጌልን ያለችንን ቀዳዳ ሁሉ ተጠቅመን ወንጌልን እናስተምር። ትውልድ ይዳን። በእኛ ይብቃ የተባለው የሆነ እንትን ነበር፣ መፈክር ነበር። በኤችአይቪ መሰለኝ የዛ ጊዜ ነው በቃ ትውልድ ይዳን በእኛ ይብቃ የሚል ነበር። አሁን የምናያቸው ነገሮች ሁሉ ለወንጌል የሚመጥኑ አይደለም፣ ለአማኞች የሚመጥኑ አይደለም። እና ትውልድ በወንጌል ያለ ይመስለናል። በማዶ ነቢያት በሚባሉ ሰዎች ህዝብ እየተበዘበዘ ነው። ነቢያት ባልሆኑ ሐሰተኞች፣ ነቢያት በደለቡ ጎረምሶች ማለት ነው። ደግሜ እለዋለሁ፣ በቅልብ ጎረምሶች እዛ ጋር ህዝቡ ግራ እየተጋባ ነው። በዚህ ጋር ደግሞ ባልጸኑና ባልበረቱ ደግሞ የ social media ሰዎች ደግሞ ህዝብ ግራ እየተጋባ ነው። የወንጌሉ ልክ ግን የወንጌሉ ጠባይ የወንጌሉ ባህሪ ግን ፍቅር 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 ነው። በቃ በመሀል ላይ የምታቆሙት ነገር አለ። ወራጅ የሚባል ነገር የለም። ቆይ ለከሌ ልክ ልኩን ልንገረውና በሚቀጥለው ፍቅርን ካቆምኩበት እቀጥላለሁ የሚባል ነገር የለም። ቆይ ይሄኛውን እንደዚህ ላድርግና ደግሞ ቀስ ብዬ ወደ ሰላም ነገ እመጣለሁ የሚባል ነገር የለም። ከጀመርነው በጎ ነገር ማንም እንዳሰናክለን በዛ ልንቀጥል ልንገሰግስ ይገባል ነውና 100ም 60ም 30ም ፍሬ እንድናፈራ እግዚአብሔር አምላካችን እሱ ይርዳን። በመጨረሻ በዚህ በመሃላችን አንድ ታላቅ እንግዳ አለ። ወንድማችን የጥንቱ ሳውል እንደምንለው የጥንቱ ፓስተር ደምረው አሁን አይደል ደምረው የበፊቱ እንደው አገልጋይ ቀንሰው ይመስላል። የዛሬ ግን ደምረው ነው። ደግሞ ክርስትና ስሙ ሀብተወልድ ነው። ሀብተወልድ በሚዲያ ሳታዩት አትቀሩም። ለረጅም ጊዜ በዚህ በአዳማ በፕሮቴስታንት እምነት ውስጥ በአገልጋይነት የቆየ ወንድም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትጠላ ብዙዎች ብዙ ያደርጋሉ፣ በውጭ ይጋልባሉ። ግን እንደዛ አይደለችም። ቅዳሴዋን ገለጥ ገለጥ ብናደርግ እውነቴን ነው የምላችሁ፣ እንደው ቅዳሴው ብቻ ውስጡ ያለው ምስጢር እንኳን ዝቀን አንጨርሰው። 318ቱ ሊቃውንት የጻፉት የቅዳሴው ምስጢር እዚህ አለ። ሰለስቱ እነ ቅዱስ ኤጲፋንዮስ ዘደሴተ ቆጵሮስ ታላላቁ ሊቃውንት እነኛ የቤተ ክርስቲያን አርበኞች የጻፉት እነ ቅዱስ ዮሐንስ አፈወርቅ ሁለመናቸው እዚህ አለ። እቺ ቤተ ክርስቲያን ለየትኛውም እንኳን ከዚህ ለወጡት እንዲሆን እንኳን ground ነች። ልንገራችሁ፣ የተሰነደ ያላት በግልጽ ወጥተው የማይክዱ በእድሜ የበለጸጉ እዛ ያሉ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምስጢረ ሥላሴ ለምስጢረ ሥጋዌ ለእኛ basement ኣችን ነች፣ መሰረት ነች። ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በሚመጣው እንኳን በዚህ በተመሳሳይ ጾታ ግንኙነት እንኳን ባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር ተውጠን ቀርተን ነበረ። ከዚህ ነገር እንኳን ለመዳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠናክረን መያዝ አለብን እኮ ነው ያሉት። ዛማጋም ሀቁ ሲናገር ልክ እኮ ነው። ምንም ሌላ አማራጭ የለም። ያለህን ግንብ አፍርሰህ፣ ያለህን ግድብ አፍርሰህ ሌላ ቀጫጭን ግድቦች ገድቤ የሚመጣውን ማዕበል እቋቋማለሁ የምትል ከሆነ ፈጽሞ አይቻልም። ያለው እውነታ እዚህ ጋር ነውና ወንድማችን ምንም ቢቆይ እውነት ሐሰት፣ እውነት ጫማዋን እስክትጫማ ሐሰት ዓለምን ትዞራለች ነውና የኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅርብሽ የማትባል ነቅ የሌለባት ንጽሕት የሆነች። አንዳንድ ሰዎች ሊያጠፉ ይችላሉ። በእነኛ አትነካም ቤተክርስቲያን። አንድ አባ ቢያጠፉ፣ አንድ ቄስ ቢያጠፉ no ቤተክርስቲያኗን አይወክሉም። ቤተክርስቲያኗ የለም የለም እንደምናያት አይደለም። በአንድ ሰው በሁለት ሰው አትወከልም። ቤተክርስቲያን መሰረቷም ክርስቶስ ነው። ማዕከሏም ክርስቶስ ነው። ራሷም ክርስቶስ ነው። አሁን ቤተክርስቲያን ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋም ብቻ ሳትሆን አካልም ነች። የክርስቶስ አካል ማለት ቤተክርስቲያን እኮ አካል ነች። እንዳንድ ሰው ተቋም ብቻ እኮ ነው የሚያየው። ይሄ መዋቅሩን፣ አጥሩን፣ ግንቡን ምኑ ምኑ ሲያይ በቃ ይሄን የሚያይ አይደለም። ይሄ ጉባኤ እኮ የክርስቶስ አካል እኮ ነው አይደለም እንዴ? የክርስቶስ አካል እኮ ነው። ታዲያ በክርስቶስ አመንኩ የሚል ሰው እንዴት የክርስቶስን አካል ይነካል? የኔን አካል ብነካ አያመኝም? የአካል ክፍሌን ብነካ ያመኛል እኮ። ሳውልም ምንድን ነው ያለው? ተው ነው ያለው። የምታሳድደው እኔን ነው ያለው። እና እዚህ ቤተክርስቲያን ላይ የሚነሱ ወንድሞች ሁሉ በጠላትነት ልናያቸው አይገባም። በፍቅር ግን አንድ ቀን ይመጣሉ። አይመጡም? ተስፋ የላችሁ? አትጸልዩላቸው፣ አትርገሟቸው። እሺ፣ በጸሎት አስቧቸው። ሰው እኮ መቼም ካልተጋረደበት እኮ አይሳደብም እንዴ። ስድብ እኮ በጣም ይሄ እኮ የእግዚአብሔር ልጆች እኮ ስራ አይደለም፣ ድርጊት እኮ አይደለም። እና ከዛ ነገር ሁሉ ሌሎቹም እንደሚመጡ ተስፋ እናደርጋለን። እኔ ሀብተወልድ ዛሬ ልጆቹን ፍቅርተ ማርያም፣ ኃይለ ማርያም ተብለው ተሰይመው ልጆቹ ዛሬ ክርስትና ተነስተዋል። እሱ ብቻ አይደለም፣ ቤተሰቡንም ነው ይዞ የገባው። ቤተሰቡን ነው ይዞ የገባው። በዚህ በሐዋርያት ሥራ ምዕራፍ 16 ቁጥር 25 ጀምሮ ስናነብ የመቶ አለቃው እነ ቅዱስ ጳውሎስ በዛ እስር ቤት ሆነው ሲዘምሩ መጨረሻ ላይ ከወጡ በኋላ ምንድን ነው ያላቸው? እነሱ እውነተኞች መልእክተኞች መታሰር የማይገባቸው ሰዎች መሆናቸው ሲረዳ ጌቶቼ ምን አደርግ ዘንድ ትወዳላችሁ አላቸው። በኢየሱስ ክርስቶስ እመን አንተም ቤተሰብህም ትድናላችሁ፣ እመንና ተጠመቅ አሉት። ወዲያው አመነ፣ ከነ ቤተሰቦቹ ተጠመቀ ይላል። እኔ ያን ሰውዬ ሳይ ደምረው ትዝ አለኝ ማለት ነው። ሀብተወልድ ዛሬ ትዝ አለኝ። ቤተሰቦቹን ይዞ ገባ እና እንኳን ደህና መጣ በሉት። ሰላም ይበላችሁና እናጠቃለን።